በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ስለ ሥላሴ ጥቂት እንነጋገራለን። እግዚአብሔር በፈቀደና በወደደ መልኩ። ሰማያት እንደ ብራና የምድር ዝናባት እንደ ቀለም ቢሆኑ የሥላሴን ምስጢር ተናግሮና ጽፎ የሚጨርስ እስኪ ማን ነው? ማንም ከቶ የለም። ሥላሴ አንድም ሦስትም ናቸው። አንድነታቸው በስልጣን፣ በአገዛዝ፣ በመንግስት፣ በመለኮት፣ በባህሪ፣ በቃል፣ በእስትንፋስ ሁሉ አንድ ናቸው። ሦስትነታቸው በአካል፣ በስም፣ በግብር ነው። በአካል ስንል እንዴት ነው? አብ ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክም አለው። ወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። መንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። በስምስ እንዴት ሦስት ይሆናሉ? አብ አባት፣ ወልድ ልጅ፣ መንፈስ ቅዱስም ሰራጺ ብለን እንጠራለን። በግብርስ እንዴት ሦስት ይሆናሉ? አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ። አብ አባት፣ የማን አባት? የወልድ አባት። ወልድ ልጅ፣ የማን ልጅ? የአብ። መንፈስ ቅዱስ ሰራጺ የሚሰርጽ ብለን እንጠራለን። አብ ቢወልድ ቢያሰርጽ እንጂ አይወለድም። ወልድም ቢወልድ እንጂ አይወልድም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ አይወልድም አይወለድም። አብ ወላዲ ከሆነ የሚያሰርጽም ከሆነ አይልቃቸውምን? አይልቃቸውም፣ አይቀድማቸውም። የሥላሴ ቅድምናቸው አንዲት ናት እንጂ። ወልድ ሁለት ልደት አለው። ቅድመ ዓለም ከአብ ያለ እናት ተወልዷል። ይህ እንዴት ሆነ? ድኅረ ዓለም ካለ አባት ከድንግል ማርያም እንደተወለደ ወልድ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በኤፍራታ በቤተልሔም ተወልዷል። መለኮትም ከሥጋ ጋር ተዋሃደ። መለኮት የሥጋን ሥራ ይሠራል፣ ሥጋም የመለኮትን ሥራ ይሠራል። ስለዚህ ተዋሃደ እንላለን። ለምሳሌ ብረት እሳት ውስጥ ብንከተው ብረቱ ወደ እሳት color ይቀየራል። ነገር ግን ብረትነቱ እንዳለ ሆኖ፣ ስለዚህ ወልድም ፍጹም ሰው ፍጹም አምላክ ሆኖ ከድንግል ተወልዷል። ከድንግል ማርያም በነሳው ሥጋ ተርቧል፣ ተጠምቷል፣ ታሟል። ነገር ግን መለኮት አይራብም፣ አይጣምም፣ አይጠማም፣ ሕማምም ከቶ አያውቀውም። ጌታ በቀራንዮ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ። ነፍስ ከሥጋ ተለይታለች። ይህ ማለት ግን መለኮት ተለይቷታል ማለት አይደለም። መለኮት ከሥጋና ከነፍስ ጋር ነበር እንጂ ከነፍስ ጋር ሲኦል በመሄድ ለ5500 ዘመን በፍዳ የነበረው አዳምና ልጆቹን በሙሉ መዝብሮ አውጥቶ ወደ ገነት አግብቷል። መርገሙንም አስወግዷል። መለኮት ያለውም ሥጋ ሙስና መቃብርን አጥፍቶ ሞትን ድል ነስቶ የሞትንም መውጊያ ሰብሮ እርሱ የሕይወት ባለቤት ነውና ሞትም ከቶ አያውቀውም። ሞት ሆይ መውጊያ የታል? ድል መንሳትህስ? በ40ኛው ቀንም ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል። ዛሬ ስለ ሥላሴ እግዚአብሔር በፈቀደና በወደደ መልኩ እዚች ድረስ ተነጋግረናል። ዛሬ እንግዲህ ሐምሌ 7 የሥላሴ ቀን የሚከበርበት ነው። ተአምራቸውን አብረን እንማማራለን ወይም ደግሞ ተአምራቸውን እነግራችኋለሁ። አሁንም እስከ መጨረሻው ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይቅርታቸውና ሀብተ ረድኤታቸው ከወዳጆቻቸው ከእኛ ጋር ለዘላለሙ ጸንቶ ይሁንና ስሉስ ቅዱስ ያደረጉት ተአምር ይህ ነው። እግዚአብሔርን የሚፈራ ቸር ጻድቅ የሆነ ስሙ አብርሃም የተባለ በምድያም በሚባል አገር አንድ ሰው ይኖር ነበር። የሚስቱም ስም ሳራ ይባላል። እነዚህ ቅዱሳን በሥላሴ ሕግ ተጠብቀው ስደተኛውንና እንግዳውን እየተቀበሉ ያስተናግዱ ነበር። እንግዳ ሳይዙ ወይም ሳይኖር የስናፍጭ ቅንጣት እንኳ ያህል ምግብ ምንም ምንም አይቀምሱም ነበር። የበጎ ነገር ጠላት የሆነ ሰይጣንም ይህን በተመለከተ ጊዜ ከጭፍሮቹ አንዱን እንዲህ ሲል ላከው። እንግዶች ሁሉ ወደ አብርሃም ቤት እንዳይሄዱ ሄደ በምድያም ጎዳና ተቀምጠ እውነቱን በሐሰት ለውጠ ተናገር። እነሆ ደም በመሬት ላይ እስኪወርድ ድረስ ራስን በድንጋይ ፈጥፍጠው አለው። ሰይጣኑም ይህንን ትእዛዝ ከተቀበለ በኋላ ወደ ምድያም ወረደና ደሙ በምድር ላይ እስኪፈስ ድረስ ራሱን በድንጋይ ገምሶ በጎዳና ዳር ተቀመጠ። በጎዳና የሚያልፉ መንገደኞች ሰዎችም ወደ እርሱ በደረሱ ጊዜ እናንተ መንገደኞች ከወዴት መጥታችኋል? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞቹም እኛስ ወደ ደገኛ ወደ አብርሃም ቤት እንሄዳለን አሉት። በውኑ አብርሃም ደግነቱ በክፋት እንደተለወጠና ክፉ ሰው እንደሆነ አልሰማችሁምን? እነሆ እንግዳ ከመጥላቱ የተነሳ ደሜ ከመሬት ላይ እንደ ውኃ እስኪፈስ ድረስ የፈነከተኝን ራሴ መጥታችሁ ተመልከቱ። ይልቁንስ በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዶቹም ያ ቸርና መልካም ሰው የነበረ አብርሃም ምን ነክቶት ክፉ ሰው ሊሆን ቻለ? በማለት እርስ በራሳቸው ተያዩ። ይህንንም ከተባባሉ በኋላ ተመልሰው ወደ አገራቸው ሄዱ። በዚችም ዕለት አብርሃም ከቤቱ ወጥቶ በጎዳና እንግዳ ፈልጎ አጣ። ከዛም ወደ ቤቱ ተመልሶ ገባና ምንም ምንም ሳይቀምስ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸው። እንደ ቀድሞ እናንተ ሰዎች ወዴት ትሄዳላችሁ? ሲል ጠየቃቸው። እነሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣኑም መልሶ ወንድሞች ሆይ አብርሃም ራሴን ፈንክቶኝ ከመሃል ራሴ የሚወርደውን ደሜን ኑ ተመልከቱ አላቸው። እነሆ አሁንም እንደ እኔ እንዳትሆኑ በሰላም ወደ አገራችሁ ተመለሱ አላቸው። በዚህ ጊዜ እነዚያ እንግዶች እርስ በራሳቸው አብርሃም ከሚገድለንስ ወደ ሀገራችን ብንመለስ ይሻላል ተባባሉ። ዳግመኛም እንደ ልማዱ አብርሃም ወደ ጎዳና ወጥቶ ፀሐይ እስኪጠልቅ ድረስ ይጠብቅ ውሎ ምንም እንግዳ ሳያገኝ ቀረ። ከዚያም ወደ ቤቱ ተመልሶ ምንም ምንም ሳይቀምስ ተኝቶ አደረ። በሦስተኛውም ቀን አጋዕዝተ ኩሉ ዓለማት ሥላሴ የአብርሃም የልቡን ቆራጥነትና የሰይጣንን ተንኮል ተመልክተው ወደ አብርሃም ቤት ሄዱ። በዚህ ጊዜ የሰይጣን ምክሩ ሁሉ ተሻረ። ይዘውም ወደ መጨረሻይቱ የሲኦል ረግረግ ጣሉት። እሊህም ሥላሴ በእንግዳ ደንብ በአብርሃም ቤት በቤቱ ደጃፍ ተቀመጡ። አብርሃም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱ እንዲህ ሲል ነገራት። እህቴ ሳራ ሆይ፣ እነሆ የከበሩ አረጋውያን ሦስት እንግዶች መጥተውልናል። እንግዲህ አንቺ ፈጥነሽ እንጀራና ወጡን፣ ጥሩን ጠላና መልካሙን ጠጅ አዘጋጂ፣ እኔም የወይፈን ፍሪዳ አርዳለሁ አላት። ሳራም ሚስቱም እሺ ጌታዬ እንዳልከኝ አደርጋለሁ አለች። ዳግመኛም እርጎንና ማሩን እንድታዘጋጅና ለእግራቸው መታጠቢያ ውሃ በምንቸት ታሞቅላቸው ዘንድ አዘዛት። ከዚያም በኋላ ለእያንዳንዳቸው ለራሳቸው ሦስት ታላላቅ ዳቦ ትጋግርም ዘንድ አዘዛት። አብርሃም ይህንን ከተናገረ በኋላ ወይፈኑን አርዶ ስጋውን በየብልቱ አወጣው። ከዚያም የታረደውን የወይፈኑን ስጋ በትከሻው ተሸክሞ ወደ ቤቱ ይዞ ከገባ በኋላ ለሚስቱ ሰጣትና እኔ እግራቸውን እስካጥብ ድረስ ይህን ስጋ ቅባቱን በዛ አድርገሽ በጨውና በቅመም አጣፍጠሽ ስሪው አላት። እሷም እሺ በጅ አለችው። አብርሃም ከቤቱ መድረክ በስተውጭ ሥላሴን ባገኛቸው ቦታ ላይ ልብሱን አነጠፈና ጌቶቼ እግራችሁን አጥባችሁ ዘንድ ወደ ወንድማችሁ ቤት ዝለቁ ግቡ አላቸው። ከዚህም በኋላ ተነስተው ወደ ድንኳኑ ወይም አዳራሹ ገቡና ባነጠፈላቸው ምንጣፍ ተቀመጡ። በዚህ ጊዜ የአብን እግር ማጠብ ጀመረና አብን ካጠበ በኋላ ወልድ መንፈስ ቅዱስም ታጥበው አገኛቸው፣ ያለመለየት አንድ ናቸውና። በዚህም ጊዜ ማዕዱን በገበታ ሰርቶ ወይኑን በማድጋ ቀድቶ አቀረበላቸውና እስኪጠግቡ ድረስ በሉ ጠጡ። ማዕዱ ከተነሳ በኋላ ለእንግዶች ራት የታረደውን ወይፈን በቤቱ በራፍ ፊት ለፊት በውጭ በኩል ቆሞ አየው። አብርሃም ይህን ወይፈን ባየ ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። በዚህ ጊዜ ሥላሴ አብርሃም ሆይ ሰይጣን እንደቀናብህ ጠንቅቀህ እወቅ። እንግዳ በመጣልህ ጊዜ በብሩህ ልቦና በንቁ ሕሊና ሆነ ተቀበለው። ነገር ግን እንግዳ ካልመጣ እራትህን በጊዜው ብላ፣ መጠጥህንም ጠጣ እንጂ ጦምህን አትደር አሉት። ይህንንም ተናግረው እኚህ በአምሳልና በሕልውና ትክክል የሆኑ ሥላሴ ወደ ሰማይ አረጉ። ይህም ሁሉ የሆነው ሐምሌ 7 ቀን በዋለበት ነው። የምድያም ሰዎች ስለዚህ ምግብ ለምግብ ከተዘጋጀ በኋላ ሥላሴ ስላስነሱት ወይፈን እንዲሁም በሥላሴ ዘንድ በተደረጉት ድንቅ ድንቅ ሥራዎች ሁሉ ፈጽሞ ተደነቁ። ይቅርታቸውና ሀብተ ረድኤታቸው ከወዳጆቻቸው ከእኛ ጋር ለዘላለሙ ጸንቶ ይኑር፣ አሜን። እንግዲህ እግዚአብሔር በፈቀደና በወደደ መልኩ ከብዙ በጥቂቷ በትንሿ ልንመለከት ችለናል። ጥቂትም አትባልም። እግዚአብሔር የፈቀደውን ተማምረናል። እንዲሁም እግዚአብሔር የፈቀደውን ያደርጋል። እግዚአብሔር የሚሳነው ነገር የለም። ሁላችሁም በያላችሁበት በሃይማኖታችሁ ትጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን እግዚአብሔር አምላክ አብዝቶ ይባርክ ይቀድስ። እኛንም ልጆቹ ይባርከን። በሰላም ቆዩልኝ።